ቆንጆ፣ እንዴት ነው የምታምሪው?
ሰባትን ከአንቺ ጋር ምርጥ ጊዜያቶችን ማሳለፍ ፈልጋለሁ።
ብሩኬ ግን ከሀይሚ ውጭ ሴት ለራሱ ማናገር አያውቅም ማለት ይቻላል። እንዴ እንደዚህ ለካሜራ እንኳ የኔ ቆንጆ ታምሪያለሽ ለማለት ሽምቅቅ አለው እኮ ያ ብሩኬ አይደለም። እና ዊና ደግሞ በቁጥጥሩ ስር ስላደረጋት በቃ ፍቅረኛ ስላለችው ጥሩ ጊዜ ማሳለፍ እፈልጋለሁ ብሏታ ማለት ነው። በኤፍሬም ቤት ገብታችሁ ፈታ በሉ። በጣም ነው የሚያምሩት፣ በጣም ነው ደስ የሚሉት። እንዲሁም ደግሞ ያ ጓደኝነታቸው ያ የተበታተኑት አንድ ላይ እንደዚህ እኮ ነው ስላየው እጅግ በጣም ደስ ብሎኛል። ያው ሄሉዬ ብቻ ናት የተለየችው፣ ሌሎቹ ሁሉም አሉ ማለት ነው። እናማ ውዶችዬ ለቤት አዲስ ሲሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። እነዚህ ቆንጅዬዎች ምን ሆነው ነው የቀሩት? ፉአድና ፉፉ እያላችሁ ደግሞ በቃ ስራ ልሰራላችሁ ያለ ብዙ አላችሁ። የፍቅር ኢየሱስ ሊደፋችሁ ያለ ማለት ነው። እና ምናልባትም edit አልተደረገ አልጨረሱ ይሆናል፣ ወይንም ደግሞ ኔትወርክ እየያዘባት ሊሆን ይችላል። ኔትወርክ ያው ታውቃላችሁ ያስቸግራል። እና ምክንያቱም አለ አይደለ አካባቢያችን አንዳንድ ቦታ ጎርጎድ ያለ ካለ net የማይስብበት እንደዛ ነገር ከሆነ ቤታቸው ቶሎ የመምጣት አቅም የለውም፣ ሲሽከረከር ምናምን ነው የሚቆየውና ምናልባት ለዛም ሊሆን ይችላል ደግሞ ወይም edit አድርጋ ካልጨረሱ ነገ ይለቀቅልን ሊሆን ይችላል በሚለው የያዙትና ዙሮ ይመጣሉ። እንዴ እንደዚህ ሽር ብትን ብለው እንደዚህ በቃ እምር ብሎባቸዋል እኮ አቤት ውበት! እውነት በጣም ነው ያምረባቸው። ልብሱ፣ ከለራቸው፣ መልካቸው፣ ሽሩባው ያበደ ነው የሌለ ነው በቃ ዛሬ ማለት ነው። እና እንደዚህ እምር ብለውማ ቪዲዮ ይለቀቃል። ግን ያው እንደ edit ኡ አልተደረገ ይሆናል ወይ ኔትወርክን ቢብሏት ይሆናል። ዛሬ ባይለቀቅ ነገ ይለቀቃል። በተስፋ ጠብቁ ማለት ነው። ፍቅርዬ ልዕልቷ ፈንድሻዋ ትመጣለች እና